የኢፌዴሪ የንግድ ውድድር የሸማቾች ጥበቃ ባለስልጣን የንግዱ ማህበረሰብ ተገቢ ያልሆኑ ማስታወቂያዎችን እንዲያስተካክል አሳስቧል። ባለስልጣን መስሪያ ቤቱ መስከረም 14 ቀን 2013 ዓ.ም በተለያዩ የንግድ ተቋማት ላይ ያደረግኩት ባለው የዋጋ ቅናሽ ማስታወቂያዎች ትክክለኛነት ማረጋገጥ ዳሰሳ ላይ የንግድ ማስታወቂያዎች አለጣጠፍ ግልጽነት የጎደላቸውና ሸማቾች በበቂ ማስረጃ ላይ ተመስርተው ግብይት እንዳያካሂዱ የሚያደርጉ እንዲሁም ደግሞ መደናገርን የሚፈጥሩ የዋጋ ቅናሽ የንግድ ማስታወቂያዎች ሆነው አግኝቻቸዋለሁ ብሏል። ድርጅቶቹ እነዚህ አሳሳች የሆኑና ግልጸኝነት የጎደላቸው የዋጋ ቅናሽ ማስታወቂያዎችን በማንሳት በትክክለኛ የዋጋ ቅናሽ ማስታወቂያዎች እንዲተኳቸው ባለስልጣን መስሪያ ቤቱም አሳስቧል። ይህ ካልሆነ ግን ባለስልጣኑ በአዋጅ በተሰጠው ስልጣን አግባብ ባለው ሕግ መሰረት ድርጅቱን ተጠያቂ እንደሚያደርግም አስታውቋል። አዲሱን የብር ኖት መቀየርን ተከትሎ በቀን በአማካኝ ከ351 ሚሊዮን ብር በላይ ገቢ እየሆነለት እንደሚገኝ የኢትዮጵያ ንግድ ባንክ ገልጿል። ባንኩ ይህንን ገንዘብ አገኘው ያለው በየቀኑ በሚከፈቱት በአማካይ ከ16,000 በላይ በሆኑ አዳዲስ የሂሳብ ደብተሮች አማካኝነት ሲሆን ማንኛውም ከ5,000 ብር በላይ ለመቀየር የሚመጣ ተገልጋይ የቁጠባ ሂሳብ ደብተር እንዲከፍት እያደረገ መሆኑንም አስታውቋል። ይህ የገቢ ቁጥር በቀጣይ እንደሚጨምር የተገመተ ሲሆን ባንኩም ይህንን አገልግሎት የሚያሳልጡ የተለያዩ የማስተናገጃ መንገዶችን በመጠቀም አገልግሎት በመስጠት ላይ እንደሆነም ተናግሯል። በአዲስ አበባ ከተማ አስተዳደር ስር የሚገኙ የክፍለ ከተማና የወረዳ አመራሮች በገንዘብ ቅጣት ሀብታቸውን እንዲያስመዘግቡ ሊደረግ መሆኑ ተነግሯል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከ10ሩም ክፍለ ከተሞች ከተውጣጡ አመራሮች ጋር በሀብት ምዝገባ ዙሪያ ባደረገው ውይይት ላይ እንደተባለው አመራሮቹ በተቀመጠው መደበኛ የምዝገባ ጊዜ ሀብታቸውን እንዲያስመዘግቡ የጊዜ ገደብ የተቀመጠ ቢሆንም ከ10ሩ ክፍለ ከተማ አስፈጻሚዎች መካከል በጊዜ ገደቡ ሀብታቸውን ያስመዘገቡት የቦሌና የአራዳ ክፍለ ከተማ አመራሮች ብቻ ናቸው ተብሏል። በመሆኑም ሀብታቸውን ያላስመዘገቡ የክፍለ ከተማና የወረዳ አመራሮች ከመስከረም 18 እስከ መስከረም 22 ቀን 2013 ዓ.ም ድረስ ባለው ጊዜ ውስጥ በተሻሻለው የሀብት ማሳወቅና ምዝገባ አፈጻጸም መመሪያ ቁጥር 1/2013 መሰረት ለኮሚሽኑ የ1,000 ብር ቅጣት በመክፈል የሀብት ማስመዝገብ ግዴታቸውን እንዲወጡ የሚደረግ መሆኑንም ጨምረው ገልጸዋል። በተሰጣቸው ጊዜ ገደብ ውስጥ ሀብታቸውን በማስመዝገብ ግዴታቸውን የማይወጡ ከሆነ ኮሚሽኑ በሙስና ወንጀል እንዲጠየቁ ጉዳዩን በአግባብነት ላለው የምርመራ አካል የሚያስተላልፍ መሆኑንም በኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር አቶ መስፍን በላይን አሳስበዋል። የኢትዮጵያ ዲያስፖራ ትረስት ፈንድ ለኮሮና ቫይረስ መከላከያ የሚውሉ 6.6 ሚሊየን የእጅ ጓንቶችን ድጋፍ አድርጓል። በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ በትዊተር ገጻቸው ላይ እንዳሰፈሩት የተደረገው የእጅ ጓንት ድጋፍ በኢትዮጵያ የኮሮና ቫይረስ መከላከል ላይ ግንባር ቀደም ሚና እየተወጡ ለሚገኙ የጤና ባለሙያዎች በጤና ሚኒስቴር በኩል የሚሰራጭ ነው። አምባሳደሩ አክለውም ትረስት ፈንዱ ከኮሮና ቫይረስ መከሰት በኋላ ድጋፍ ሲያደርግ ይህ ለሁለተኛ ጊዜ መሆኑን ጠቁመው ትረስት ፈንዱ ከዚህ ቀደም ያደረገው ድጋፍ 40 ሚሊዮን ብር የሚያወጡ የሕክምና መርጃ ቁሳቁሶችን እንደነበረም አስታውሰዋል። አምባሳደሩ በትዊተር ገጻቸው ለቀደመውም አሁን ለተደረገውም ድጋፍ ምስጋናቸውንም አቅርበዋል። በዓለም ለ41ኛ ጊዜ በሀገራችን ደግሞ ለ33ኛ ጊዜ የሚከበረው የዓለም የቱሪዝም ቀን ባሳለፍነው እሁድ መስከረም 17 2013 ዓ.ም በሶማሌ ክልል ጅግጅጋ ከተማ ተከብሮ ውሏል። በበዓሉ ላይም በጅግጅጋ ከተማ ለሚገነባው የባህል ማዕከል የመሰረት ድንጋይ የማስቀመጥ ስነ ስርዓትም ተካሂዷል። የባህል ማዕከሉ ተገንብቶ ሲጠናቀቅ የሕዝብ ቤተ መጻሕፍት፣ የተለያዩ ሲምፖዚየሞች የሚዘጋጁበት ስፍራ እንዲሁም ደግሞ ባህላዊ እሴቶች የሚተዋወቁበት ስፍራ ይኖረዋልም ተብሏል። ቱሪዝም ለገጠር ልማት በሚል መሪ ሀሳብ በተለያዩ ሁነቶች ተከብሮ በዋለው በዚህ በዓል ላይም የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳን ጨምሮ የተለያዩ ክልሎች ርዕሰ መስተዳድሮችም ተገኝተዋል። ኢንጂነር ስመኘው በቀለ የአውሮፓውያኑ የ2020 ዓመት የጳጉሜ ዓመታዊ የክብር ሽልማት አሸናፊ ሆነዋል። ኢንጂነር ስመኘው በቀለ በታላቁ የኢትዮጵያ ህዳሴ ግድብ ላይ ላበረከቱት አስተዋጽኦ በስማቸው የእውቅናና የ100,000 ብር ሽልማት ለቤተሰቦቻቸው ተበርክቷል። የጳጉሜ ዓመታዊ የክብር ሽልማት በየዓመቱ ለሀገራቸውና ለሕዝባቸው በቅንነትና በታማኝነት ያገለገሉ ኢትዮጵያውያንን በመምረጥ በየዓመቱ የእውቅና ሽልማት የሚሰጥ ተቋም ሲሆን በዘንድሮ የፈረንጆቹ 2020 ዓመት የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ሆነው ሲያገለግሉ ለቆዩትና ለ2 ዓመት ከ2 ዓመታት በፊት ሕይወታቸው ላለፈው ኢንጂነር ስመኘው በቀለ ሽልማቱ ይገባቸዋል ብሏል። መቀመጫውን በአሜሪካ ካሊፎርኒያ ያደረገው ይህ ተቋም ከእውቅናና ሽልማት በተጓዳኝ የህዳሴው ግድብ ሲጠናቀቅ ግድቡ በኢንጂነር ስም እንዲሰየምና በአዲስ አበባ በስማቸው የተለያዩ ስፍራዎች እንዲሰየሙላቸውም የመንግስት አካላትን መጠየቁንም አሳውቋል።